አወቀ እንዴ?
ብዙዎች።
ሰላም ንጉሥስ ማነው? የት ነው የሚገኘው?
ሰላም እንግዲህ ውድ የዘመን ሾው ቻናል ቤተሰቦች፣ ዛሬ በአዲስ ቪዲዮ ነው የመጣነው። የትዕግስት ግርማ surprise ፕሮግራም ነው። ሰዓቱ እየደረሰ ስለሆነ የ family ዎቿ፣ ጓደኞቿና ራሷን ትዕግስትን የት እንደደረሱ እየደወልን check እናደርጋለን ማለት ነው። ከጓደኛዋ ከልጅ ማኛ ወይ ደግሞ ከፍላጎት አብርሃም እንጀምር። ፍላጎት አብርሃም።
ወይ ዘመኔ።
ፍልዬ።
ይኸው እየለባበስኩ ነው።
እየለባበስሽ ነው?
አዎ።
እሺ፣ በጣም አሪፍ። ቲጂ በደንብ surprise የምትሆን ይመስልሻል ግን?
አዎ፣ ይሳካልሻል በደንብ።
በቃ።
እሷ በሌላ ዝም ብሎ ባልሆነውም ትደነግጣለች አይደለም? እንደ አይነት ትልቅ ፕሮግራም።
Okay በቃ እሺ፣ እየጠበቅንሽ ነው። ነይ በቃ እሺ። ቅድስት ገብረስላሴ ኪድ ጋ ደውለን check እናደርጋታለን። Hello ኪድዬ፣ እግዚአብሔር ይመስገን።
ታዲያ እንዴት ነሽ?
ሰላም ዋልሽ?
አለሁልሽ ይመስገን። Peace ነው።
Peace ነው እናቴ፣ ያለሁልሽ።
አለ።
ያ ሰዓታችን እየደረሰ ነው።
እሺ
እስኪ ራሷ ቲጂ ጋር ነው የምንደውለው። ቲጂን የአላማውን ሀሳቡን ነግረናት የአርቲስት ይገረም ደጀኔ surprise ፕሮግራም እንደሆነ ነው የምታውቀው። So በዚህ መንገድ ነው የሸወርናት።
ወይዬ።
ቲጂ፣ ሰላም ዋልሽ?
አዎ።
ይጌ በደንብ surprise የሚሆን ይመስልሻል?
Of course፣ ምንም የምታውቀው ነገር የላትም እኮ እስካሁን ድረስ።
Okay በቃ እሺ እናቴ።
ምን አስበሽ ነው?
አረ ምንም።
ልንገርልሽ፣ እኔ እኮ ይቅር አይ ልንገርሻ በቃ።
አረ ምንም። ተይ።
ካሰብሽ ብዬ ነው።
አይ ተይው በቃ ተይው፣ ኑ በቃ በሰዓቱ ልንገርልሽ የምትለው ያው ይገረምን ነው፣ የይገረም surprise ፕሮግራም እንደሆነ ስለምታውቅ ያው ለመዋሸት ያክል ነው።
ይገረም ደጀኔ surprise ለማድረግ ነው ሀሳባችን። እንዳይነቃ በቻልነው አቅም ጥረናል እና ደስ የሚል surprise ይሆናል ብለን እንጠብቃለን። እውነት ለመናገር እኔ ነበርኩ የሚያመልጠኝ። እኔ ግን ጨዋ ሆኛለሁ፣ ጎበዝ ሆኛለሁ። ብቻ ተሳክቶልናል። አሁን ደግሞ የእሱን ፊት ደግሞ እንመለከታለን።
ቲጂ መታለች። አሁን ለይጌ ያላትን ፍቅር ሳትቀመጥ እንድትገልጽልን በጭብጨባ ተቀበላል።
ክብር እንዲህ ነው እንዲያ ነው ተብሎ በአንደበት የሚገለጽ አይደለም። የእውነት ለመናገር ይሄ አብሮ ማደግ አይደለም፣ ወደ አብሮ ማርጀት የደረስን ሰዎች ነን እና ለይገረም ያለን ፍቅር ነው እስካሁን ድረስ አብሮን ያለው። አባታዊነቱ፣ ወንድማዊነቱ፣ ሽማግሌነቱ፣ አስታራቂነቱ፣ እንደገና ደግሞ የተጣሉትን ከማስታረቅ ባሻገር የሚጋቡትን ሄዶ በመዳር ሽማግሌ በመሆን ይታወቃልና የእኛ ሽማግሌያችንም ነው፣ ወንድማችንም ነው፣ አባታችንም ነው፣ ጓደኛችንም ነው። እውነት ለመናገር ይጌ በጣም ነው የምወድህ፣ እንደኔ እንደ ትዕግስት ሾብዬ በጣም ነው የምወድህ። መውደዴ ወይም ላንተ ያለኝ ክብር በአንደበት ብቻ የሚገለጽ አይደለም። ይህን ያህል ዘመን አብሮ መሻገር በክፋት፣ በደግነት፣ በመልካም፣ በጥሩ፣ በመጥፎ፣ በሁሉም ሰዓት ላይ አብረህን ነበርክና አብረን እስካሁንም አለን። ቀሪው ዘመናችን ደግሞ ከዘራ ይዘን እስከምናረጅ ድረስ እግዚአብሔር አምላክ እድሜውን ይስጠንና ለማክበር ያብቃን። በጣም ነው የምወድህ፣ በጣም ነው የማከብርህ።
ቆይ ቲጂ አልጨረስኩም።
ኧረ።
ለምን አንቺ እስክትመጪ፣ አንቺ late ሆንሽና አንቺ እስክትመጪ ብዙዎቹ ስሜታቸውን ሲገልጹ በጣም ረጅም ደቂቃ ነው የፈጀባቸውና የአንቺ አጭር ስለሆነ አንድ ሁለት ጥያቄ ልጨምር።
እስቲ
ሀሳቡን እንዴት አየሽው? ዛሬ ይጌን thank you እንበል ተባብሎ የተሰበሰበ team አለ እዚህ እና next እየቀጠለ ብዙዎቻችሁን ማመስገን እና መጥራት ይፈልጋል። ሀሳቡንስ እንዴት አየሽው? ከይጌ መጀመሩስ እንዴት ነው ይገባዋል ትያለሽ?
እንዴ አወቀ እንዴ?
Late ሆንሽ እኮ ምልሽ እኮ ለዚህ እኮ ነው።
የምርሽን ነው?
Surprise አድርገን
ወደ ሽንት ቤት አልሄድኩም፣ ቀጥታ ወደዚህ ነው የመጣሁት። አስደነገጡኝ ስገባ።
አድግ የእውነት ለመናገር እዛ የምንጠብቅ እኮ ተሰብስበን መተን አብረን ሆናል። ገና እኮ ያላወቀ መስሎኝ ነው። ኧረ ስሙን ጠራው። እስቲ ሙሽ በለኝ።
እሺ ቲጂ አንድ ነገር ልንገርሽ፣ አሁን አንድ ነገር ልንገርሽ። ዛሬ ለማመስገን ይጌ ሳይሆን ዛሬ ለማመስገን የተሰበሰብነው አንዲት ሌላ ሴትን ነው እና ስለ እሷም ፍቅርሽን እንድትገልጪ እድል ሰጥሻለሁ። ግን ስለ እሷ ትንሽ ነገር ልንገርሽ። ተወልዳ ያደገችው በዘበኛ ሰፈር ነው።
አቤት።
ብዙዎች ግልጽነቷን፣ ነፃነቷን፣ ሳቋን በማየት የድሬ ልጅ ናት ብለው ይገምታሉ። በኪነ ጥበቡ ከ20 ዓመት በላይ ሰርታለች። በርካታ የመድረክ ስራዎች አሏት። ማን እንደሆነች እየገመትሽ። በተለይ ደግሞ ከሰራቻቸው ስራዎች ውስጥ በቲያትር ሁመራ ድረስ በመሄድ መከላከያ ሰራዊት በመሄድ ቲያትር ስራ ትሰራ ነበር። ከአዲስ አበባ ዩኒቨርሲቲ በቲያትር ጥበብ art ተምራ ተመርቃለች።
በቃ ማይ በቃ።
አሁን ላይ ደግሞ አባይ ሚዲያ ላይ እንዝርት ፕሮግራም ላይ እና ሰከላ talk show ላይ ትሰራለች። የአራት ልጆች እናት ናት። ትዕግስት ግርማ ትባላለች። አሁን mic ሰጪ።
ድንግልን አይ ማርያምን እኔ እውነት ለመናገር ይሄ ገረም መስሎኝ ነው እንጂ ልቀር ነበር እኮ ዛሬ። ሆን ብለሽ ነው ለካ ይሄን ስለምታውቂ ነው ቅድም ያበሳጨሽኝ። እማምላክን አላውቅም ማለት አንተን እንትን ለማለት ነው የሚባለው ነገር ስለነበረ ነው እንትን ያልኩት ማርያምን።
ልጅዬ እንወድሻለን።
እማምላክ ታክብርልኝ። ማርያምን ቃል እንኳን የለኝም። የኔ ሞክሬ አባቴ ማርያምን።
ሁሌም እኔ surprise ማድረግ ለአንቺ ብርቅሽ አይደለም፣ ቀላል ነኝ surprise ለመደረግ። ዛሬ ግን እችን ስለምታውቂ ነበር ለካ የቀረሽበትንም አውቃለሁ። ምን ያህል ፕሮግራም አሰላ የቤተሰብን ሰርግ ጥሎ እኔን አስበልጦ መምጣት ምን ያህል ለኔ ያለሽን ፍቅር ለኔ ያለሽን ክብር ነው ያወቅኩት። እሙዬም ሸም የቤተሰብ ሰርግ ጥሎ የጓደኛዬ ደስታ ጋር አብሬ ልቀመጥ ማለት በየአንዳንዳችሁ ህይወት ውስጥ አስቡት። የባል ዘመድን የባል አጎት ወይ አክስትን ሰርግ ጥሎ የጓደኛዬን ደስታ ብሎ መምጣት በራሱ ትልቅ መስዋዕትነት ነው። ሸይ በጣም ነው የምወድሽ፣ በጣም ነው የማከብርሽ። ይጌም እንደዛው ምንም አንደበት የለኝም። ረጅም ጊዜ አብረን ኖረናል። እንደ እህት ተጣልተን፣ እንደ እህት ተፈቃቅረን ሁሉን ነገር አድርገን ይህን ያህል አመት መገኘት አብሮ መቆየት እግዚአብሔርም ሲጨመርበት ነውና መሀከላችን ሁሌ የምናመልከው አምላክ መሀከላችን ነውና ችግር ቢመጣም ተንገዳግደን ቆመን ግን እንደነበረን አለን፣ እንደጸናን አለን። ቀሪውም ዘመናችን እግዚአብሔር እሱ ጠብቆ እስካሁን እንደጠበቀን ጥባቆቱ ሳይለየን ረጅም እድሜ አብሮ ያኑረንና በልጆቻችን ደግሞ እንድንደሰት እንድንባረክ ያድርገኝ። ኪዶዬ አመሰግናለሁ የኔ ማር፣ ለደስታዬ እኔን ለማክበር ስለመጣሽ በጣም ነው የማመሰግነው። እማምላክ ታክብርልኝ፣ በነ ቅዱስዬ በልጆች ተከበሪ። ናርድዬ ትንሿ በጣም ነው የማመሰግነው በደስታዬ ስለተገኛችሁ ልታከብሪኝ ስለመጣችሁ እንዝርቶች እያንዳንዳችሁ
ቆይተሽ ደግሞ ትገልጫለሽ።
አዎ በቃ ሁላችሁም አክብራችሁ መታ ዜድ አመሰግናለሁ። የኔ እናት እናቴም እህቴም ገሳጬም መካሬም ሁለመናዬም በጣም ነው የማመሰግነው። ትኑ አብሮ አደጌ ለማታውቋት ትነበብ ተስፋዬ ማለት እንግዲህ እኔና ይገርም እኩል እድሜ ነው የምናውቃት። አብረን father ቤት አብረን እንሰራ የነበርነ ከ art ኡ ወጥታለች። ከኔ ህይወት ጋር ግን አብረን አለን። አበ ልጅ ሆነን ልጇን ክርስትና አንስቼ የኔን ልጅ ክርስትና አንስታ በጥበቡ ምክንያት አብረን እስካሁን ድረስ አለን ማለት ነው ከ20 ዓመት በላይ። ይቅር በይኝ እንግዲህ ያኛው ስምሽ አይመጣልኝም። አይ ጢሮ ነው። እኔ ሰላም አይመጣ ሌላ ሰው የጠራው ይመስለኛል። ሰላም ስላት አመሰግናለሁ በደስታዬ ስለመጣች ጢሮዬ። ፓስተር እንዳለ ጥለህ የመጣኸውን ፕሮግራም አውቃለሁ። ይሄ ሁሉ ስለኔ ክብር ስለኔ ፍቅር ነውና የምታመልከው አምላክ በሱ ፊት ሞገስን አገኝ፣ በሱ ፊት ተከበር። ሌላ የምናገርበት አንደበት የለኝም። ሄንዬ የባለቤት ወንድም ከነ ሚስት እውነት surprise አድርጋችሁኛል። እግዚአብሔር ያክብርልኝ። እናቴ ብዙ መከራን አይተሽ ስለ እኔ ከጎረቤት ተጣልተሽ ልጄን አትንኳት ብለሽ ብዘለዝላትም ብበላትም ብቀጣትም ምን ብላትም እኔ እሻላለሁ ሰው አይንካብኝ ብለሽ ከሰው እጅ አድነሽ እዚህ አድርሰሽኛል። ዋጋሽን እግዚአብሔር ይክፈልሽ። የእናትነትሽን ድርሻ ነው እርግጥ የተወጣሽው፣ ግን ዋጋሽን እግዚአብሔር ይክፈልሽ። አባቴ መኩሪያዬ፣ አለኝታዬ ኑርልኝ፣ ረጅም እድሜ ኑርልኝ የኔ አባት። በጣም ነው የምወደህ አባቴ፣ በጣም ለአንተ ደስታ መሆን የምችለውም ከምችለው በላይ በሆንልህ ደስ ይለኛል። እንዳሰብኩት ባይሆንልኝም እስካሁን መቆየት ለራሱ ለእኔ በቂ ነው አባቴ። አሁንም ኑርልኝ፣ ረጅም እድሜ ኑርልኝ። ውለታን እንድከፍል እግዚአብሔር ይርዳኝ። ባለቤቴ ግዴታ ነው የወጣው። እውነት ለመናገር ልጆችን ማቁረብ ፈልጌያለሁ። ነገ ትቆርባላችሁ፣ በዛ ላይ የዓመቷ ማርያም ናት መቁረብ አለባቸው አልኩኝ። አዘጋጀኋቸው ለዛሬ ቁርባን እንዲዘጋጁ። እንደ ቤተ ክርስቲያን አስተምሮ መብላት ያለባቸው ሰዓት አለ። እሱን ስርዓት በጠበቀ መልኩ ነበር ያሳደርኳቸው። ልጆቹን ነገ ስለምፈልጋቸው አይቻልም አለኝ። አባወራዬን ባሌ መስማት ነበረብኝና እሺ ለዛ ተውኩት። ያልቆረባችሁት ለዚህ እንደሆነ አሁን ነው የተረዳሁት። ባለቤቴ አመሰግንሃለሁ። ከልጅነት ጀምረን ከ high school ጀምረን ለማታውቁ ወይም የምታውቁ ልትኖሩ ትችላላችሁ። እኔና ባለቤቴ ወረቀትና እስክሪብቶ ይዘን የተገናኘንን ዛሬ ለትዳር እንበቃለን ብለን ሳይሆን ከልጅነታችን ጀምረን አብረን አሳልፈናል። አውቀን ደግሞ እነዚህን ፍሬዎች እግዚአብሔር ሰጥቶናል። የእግዚአብሔር ስራ ነው። ቃሌን ጠብቄያለሁ አይደል ባዬ? እጹብ ድንቅን እጹብ ድንቅ የዛን የማዕበል ዋናተኞች ትረካ ይተረክ ነበርና ድራማ ነበርና በጣም እንወዳት ነበር እጹብ ድንቅን። ተጋብተን ሴት ልጅ ስትወልጂልኝ እጹብ ድንቅ ትይልኛለሽ አለኝ። የመጀመሪያው ፎረሸ ወንድ ሆነ፣ ተደገመ ወንድ ሆነ ፎረሸ። ሶስተኛው ላይ ግን እምረሳው መስሎት ነበረ። ፎቶ ሲነሳ እጹብ ድንቅ ስል ደነገጠ። ቃሌን አልረሳም። የዛሬ ከ15 ዓመት በፊት የገባሁትን ቃል ከ15 ዓመት በኋላ እጹብ ድንቅ ብዬለታለሁና እግዚአብሔር ቃላችንን እንድናከብር ስላደረገን እግዚአብሔር ይመስገን። ልጆቼ በጣም ነው የማመሰግነው። እንዲህ ነው እንዲያ ነው አይባልም። የመጀመሪያው ጎረምሳ ቆንጅትዬ፣ ቶምታማው፣ እጹብ ድንቅ በጣም ነው የምወዳችሁ። ሀቱዬ፣ ገዝዬ፣ እህቴ አኩዬ እግዚአብሔር ያክብርልኝ። ዝም ብዬ በቃ እንዳከበራችሁኝ የምታመልኩት አምላክ ያክብራችሁ። ከዚህ በላይ አንደበት የለኝም።
ጊዜ ደስ ስላለሽ በጣም ደስ ብሎናል። አንቺ አረፍ በይ ትንሽ እና ኬክ ለመቁረስ ደግሞ ተመልሳ ትመጣለች። ሁላችሁም ጥሪያችንን አክብራችሁ ስለመጣችሁ በዘመን ስም አመሰግናለሁ በጣም ብዙዎቻችሁ ጋር ስትደውል communicate ስታረጋችሁ እና ይህም ፕሮግራም ለመስራት በቃ ብዙ ስትሆን እያወራችኝ ነበር እና በጥበቡ ሰፈር ትልልቅ የምትባሉ ሰዎች እንግዲህ አንድ ማታቋት ልጅ አንድ ሰው ላመሰግን ነው ስትላችሁ ለብሳችሁ አምራችሁ እዚህ ስለተገኛችሁ እጅግ አድርገን በጣም እናመሰግናለን። የቲጂ ቤተሰቦች ለእነሱ ማጨብጨብ አለባቸው። ለእኛ ትልቅ ትምህርት ነው። ዘመን ከዚህም በፊት አንድ event አዳማ ላይ ትልቅ ፕሮግራም አዘጋጅታ የእጄ መድረክ መርቼላት ነበረ። ትልልቅ ሀሳቦችን በልጅነቷ የምታስብ ልጅ ናት። ይህንንም መርሃ ግብር አስባ ስታወራን ያው እነ ይጌ ለይጌ እንደሆነ ነበር የሚያውቀው፣ አንቺም ሰምሃው ለእሱ እንደሆነ ነበር የምታውቂው እና ድራማውንም ሰርታ ብዙ ስፖንሰር ፍለጋ ሄዳ ብዙ ዋጋ ከፍላ ነው የሰራችው እና ደውላ ስትነግረኝ እንደውም የሆነ ጊዜ የዛሬ ዓመት አካባቢ ተዋናይ መሆን እንደምትፈልግ ነግራኝ ነበር እና አሀ የምትገቢበትን ኢንዱስትሪ ከአሁኑ እያሰማመርሽ ነው ብዬ ስላት ነበር እና እሷም ትግባበት አትግባበት እንደዚህ አይነት ልምዶችን ማምጣታችን ለእኛ ብርቅ ነው አይደል? ያልሞተ ሰው ለማመስገን መገናኘት especially አርቲስቶች ትረዱታላችሁ። ብዙ ዋጋ ከፍላችሁ ካለፋችሁ በኋላ ነው ምንመሰጋገነው እና ቲጂ ግን እዚህ ቁጭ ብላ ስላመሰገናት እግዚአብሔር ስለረዳን ዘመንም ይሄን ሀሳብ ስላሰበች በጣም ደስ ብሎናል። እናመሰግናለን በጣም። አንድ ሁለት ሰው ወደዚህ ልጋብዝና ያው እኔ አወራለሁ ብዬ ያልኩትን ነገር ቲጂ አውርታብኛለች። አበልጅ ሆነዋል። ሁለቱም በክርስትና ከጓደኝነት በላይ ናቸው። ከ17 ዓመት በላይ ትውውቅ አላችሁ። 6 ዓመት special የሆነ ጓደኝነት እንዳላችሁ ሰምተናል። ትነበብንና ቅድስትን ወደዚህ ልጋብዝና ለእሷ ያላቸውን ስሜት ይገልጹልናል። በዛው አንድ game ተጫውተው ለቲጂ ያዘጋጀ ነው ስጦታ አለ። Game ኡን ያሸነፈ ሰው ስጦታውን ይሰጣታል ማለት ነው። ስለዚህ ትነበብንና ቅድስትን ወደዚህ ጋብዛል።
ፎቶ።
እሺ እንግዲህ በጣም ደስ የሚል ነገር ነው። መቼም ምስጋና ብዙ ነገር ይገልጻል። ምስጋና ያበረታል። ምስጋና ደስታ ይሰጣል። በጣም ልዩ ስሜት እንዲሰማና አደራ ደግሞ አብሮም ይሰጣል። ምስጋና ይህን ሁሉ ነገር ይሰጣል። እንግዲህ መጽሐፉ ምን ይላል? የላለው ይጨመርለታል ይላል። አለቃቃሽ ከሆንን ለቅሷችንን ይጨምርልናል። ደስተኛ ከሆንን ደግሞ ደስታችንን ይጨምርልናል። እኔ እንግዲህ ቲጂን ሳቃት ጀምሮ ደስተኛ ናት። እንደ ሳቀች ነው የማውቀው። ይኸው እግዚአብሔር አምላክ ደግሞ በደስታ እያኖራት ነው። ስለዚህ ለእኛ ልዩ ምሳሌያችን ናት ብዬ አስባለሁ። ቲጂ ረጅም ጊዜ ነው የምንተዋወቀው። አንዳንድ ጊዜ አመት ቁጥር ምናምን ብዙም ትንሽም ሊሆን ይችላል። ግን የእኛ ሙያ ትልቁ ነገር ምንድን ነው? ከጓደኝነት ያልፍና ቤተሰባዊ ግንኙነት እንዲኖረን ያደርገናል። ምክንያቱም የምንገናኝበት ቦታ ሰርክላችን አንድ ስለሆነ ተደጋግመን እንገናኛለን። በአንድ ስራ ላይ ተደጋግሞ ተደጋግሞ የመገናኘት እድል ስለሚያጋጥመን ቤተሰብን የመተዋወቅ፣ ልጆችን አብሮ share አድርጎ ማሳደግ፣ ማውራት፣ መወያየት እንደዚህ ይፈጠራል። ስለዚህ ይሄ ነገር ወደ ቤተሰባዊ ግንኙነት እንዲያመራ ያደርገዋል ማለት ነው። ጓደኝነታችን ይሄ ነው። በጣም ደስ ብሎኛል ቲጂዬ፣ ደስ ብሎሽ ስላየሁሽ ደስ ብሎኛል። እንግዲህ
እኔ ቲጂ ከጓደኝነት ዘለናል። Already ቤተሰብ ነን አሁን። ቲጂ ሳቂታ ብቻ አይደለችም። ቲጂ አልቃሻ ናት። በጣም ለሰዎች ደስታ የምትኖር ናት። ብዙ ጊዜ ራሷን አታይም። አብዛኛውን ጊዜዋን በሰዎች ህይወት ውስጥ ነው የምታሳልፈው። በሀገሯ፣ በቤተሰቧ፣ በእምነቷ የማትደራደር ጀግና ሴት ናት። ስለዚህ ምስጋና ይገባታል።
ለእኔ አትግቡ፣ ቆይ አትግቢ፣ አትግቢ። ይጌን ላስቸግር ወደዚህ ይጌን በጭብጨባ ሸኙልኝ። በጣም ይጌ ረጅም ነው ስለ ቲጂ የሚያወራም ብለን የምንጠብቀው ጥቂት ነገር እሱ ይለንና ከዛ ሶስታችሁ አሸናፊ የሆነ ሰው ለቲጂ ያዘጋጀነውን ስጦታ ይሰጥልናል። ከዛ በኋላ ኬክ የመቁረስ ፕሮግራም ይኖረናል። ብዙ አናቆያችሁም። ዋናው ዓላማችን ቲጂን ማመስገን ብቻ ነው እና ምስጋናችን ከተሳካልን ብዙ የምናወራው ምናምን ከመድረክ የምናስተላልፈው ነገር አይኖርም። ኬክ ቆርሳ አብረን ሻይ ቡና ብለን እንለያያለን። ስጦታዋን የሚሰጥልንን ሰው እንድናግል ይጌ
እሺ፣ በጣም እናመሰግናለን። በመጀመሪያ ያዘጋጃችሁትን ወጣቶች ማመስገን ይገባል። ማለት እንዲህ አይነት ባህል የለንም የለንም ማለት በጣም እንደሱ አይደለንም። በተለይ እኛ ሙያ ላይ ሲሆን ደግሞ ማለት ክፋት ኖሮ ሳይሆን ከመመሰጋገን መነቋቆሩ ይበዛል። ማለት ይሄ እንትና የለውም፣ በእኛ ሙያ ውስጥ የተለየ ክፋት የለውም። ግን ላለመቀበል ሁልጊዜ እኔ ብሆን አንደኛ ደስ ይለኛል፣ በቀለ ቢሆን አንደኛ ደስ ይለዋል። ስለዚህ ሁልጊዜ እሱን ላለማመስገን ምክንያት እፈልጋለሁ። ጠልቼው እኮ አይደለም፣ ግን ካመሰገንኩት እኔ የማንስ ስለሚመስለኝ ማለት ነው። ከዛ ባሻገር ቅድምም እያወራን ነበረ፣ አንድ ቦታ ሆነን እያወራን እንደ ሀገርም እንደ ሀገር ሀገር መቼ ምንም አላረገችም እያልን እያወራን ነበረ። የቲጂን ጉዳይ እናስቀምጠውና ሀገር ራሱ ባለውለታዎቿን ወይ ደግሞ ያ ህዝብ ባለውለታዎቹን የማመስገን ነገሩ እውነት ለመናገር ደካማ ነው። ብዙ ጀግኖቻችን ማለት ማግኘት የሚገባቸውን ነገር ሳያገኙ አልፈዋል። እንደው እንደ ምሳሌ ከዚህ ጋር ይገናኝ አይገናኝ አላውቅም። ቅድም ስለ አብዲሳ አጋ እያወራው ነበረ። አብዲሳ አጋ በዚህ ምናምን ሀገር ላይ አርበኛ ሆኖ ጣሊያን ላይ ሄዶ ከእስር ቤት አምልጦ የሱስ አራተኛ ክፍል መጽሐፍ ላይ ያለው በምንድን ነው በብርድ ልብስ ወረደ የሚለው። ከወረደ በኋላ ግን እዛ ጣሊያን ጫካ ውስጥ ማርሻል ቲቶ ከሚባል ሰውዬ ጋር fight አድርጎ ጣሊያኖችን አስቸግሮ ትልቅ ነገር ሰርቶ ማርሻል ቲቶ ሀገሩ ሲሄድ ፕሬዚደንት ሆነ ያገሩ። አብዲሳ ኢትዮጵያ ሲመጣ ግን ማለት ነው በረሃ ነው የተላከው፣ ሶማሌ በረሃ በኮሎኔል ማዕረግ። ማርሻል ቲቶ ሲመጣ ኢትዮጵያ አብዲሳን እንትን ሆኖ በቃ መሪ ሆኖ አገኘዋለሁ ብሎ ነበር የጠበቀው እና አየር መንገድ ሲመጣ አብዲሳ የት አለ ብሎ ነው የጠየቀው። የለም፣ አብዲሳ ተቸግሮ በጣም ማለት ጥሩ ያልሆነ life አሳልፎ ነው። እነ በላይ ዘለቀን ማንሳት እንችላለን። ማለት በላይ ዘለቀ ለሀገሩ ትልቅ ምናምን ነገር አድርጎ ምናምን ነገር መጨረሻ story ው ይቀመጥና መጨረሻ ላይ ማለት ነው ና ትሾማለህ ትሾማለህ ተብሎ ተክለ ሃይማኖት አደባባይ ነው ያንጠለጠሉት እና ያሳዝናል። እንዲህ ነው የሀገራችን ባህል። አሳንሰን ወደ እኛም ስናመጣው ይሄ ነው መመሰጋገን። ለቀጣዩም ትውልድ እንደዚህ ስንመሰጋገን ትውልዱም እውነት ለመናገር ከኛ የሚማረው ነገር አለ፣ ሞራል አለ። ቀላል አይደለም። እውነት ለመናገር ቲጂ በ20 ምናምን ዓመት ሂደት ውስጥ ዛሬው ላይ እንዳለው የ art ምቾት አይደለም። በክበብ ውስጥ በችግር በመከራ በምናምን ነው የተሰራው። ቲያትር ክፍለ ሀገር ለክፍለ ሀገር በሚዞርበት ሰዓት ከጋሽ ጥላሁን ጋር ስንት በረሃ ያቋረጠች ወይዘሮ ነች። ቀላል ሰው አይደለች። የእውነቴን ነው የምለው፣ የእውነቴን ነው የምለው። በነገራችን ላይ የአንጋፋ ቃል ትርጉም ራሱ አይገባኝም። እኛ ሀገር ሰው ሽማግሌ ሲሆን አንጋፋ ይባላል። እኔ ለእሷ ላይ አንድ ሰው 20 ዓመት ካገለገለ አንጋፋ ነው። ምክንያቱም አንድ ሰው መንግስት መስሪያ ቤት እየሰራ ጡረታ ለመውጣት የሚያበቃው እድሜ 20 ዓመት ነው። ከ20 ዓመት በኋላ እድሜው ያልደረሰ ከሆነ ነው እንጂ አስቀምጦ እድሜ ሲደርስ ጡረታ እወጣለሁ ማለት ይችላል። አንድ ሰው 20 ዓመት ካገለገለ። አንቺ አንጋፋ እኮ ነሽ። እውነት ሙያው ላይ ለፍተሻል። በቲያትሩም በፊልሙም ማለት ማድረግ እንደ ዛሬ አይደለም፣ እንደ ትላንትናው ዋጋ ተከፍሎ ዛሬ እንዳልሽው ነው። ትዳሩም ይሁን ልጁም ይሁን ዝናውም ይሁን ምናምን እንደ ቀልድ አልመጣም። ተለፍቶበት ነው፣ ዋጋ ተከፍሎ ነው፣ ground አለው እና ቲጂ ይገባሻል መመስገን፣ እውነት ይገባሻል እና በጣም ደስተኛ ነኝ። ይበል የሚያሰኝ ነገር ነው። በጣም ይበል የሚያሰኝ ነገር ነው። በርቱ። በዚህ አይደለም የመጀመሪያ ስለሆነ ይሁን፣ በጣም ከዚህ በተሻለ ከፍታ በጣም በትልቁ እነ ቲጂም ይሁን ከኛ እድሜ በላይ ያሉትም ይሁኑ ታናናሾቻችንም ይሁኑ ሊመሰገኑ ይገባል ብዬ አስባለሁ። በተረፈ በጣም ወድሻለሁ። ረጅም ጊዜ አብረን አሳልፈናል። ጥሩ ዘመን አብረን አሳልፈናል። ብዙ ችግሮች አልፈዋል። እግዚአብሔር ይመስገን ዛሬ ላይ ቆመናል። ነገም ደግሞ የተሻለ ነገር ይመጣል። ብዙዎች አጠገባችን ነበሩ። ዛሬም ድረስ እኛ አለን። እግዚአብሔር ቢፈቅድ ነገም እንቀጥላለን።
የት ይቀመጡ?
ሰዎች የፈለጉትን ስሜት የፈለጉትን እንኖራለን።
ቦታቸው ሄዳችሁ ተመለሱ። ወደዚህ የሆኑና ወደፊት
ከትዳርሽ ከልጆችሽ ጋር በደስታ በፍቅር ዘመንሽ ተባርኮ ኑሪ።
አሜን።
ሁሌ ደስታሽን እንይ።
አሜን።
እሺ፣ እናንተን ያስማማ ይሁን አናቅም። እኛ ያዘጋጀነው ስጦታውን ብትሰጡልን ብለን ያዘጋጀነው ግን ከዚህ ጋር ሙዚቃ ይለቀቅና በደንብ ያሳየ ሰው እሱን ቲጂ ትመርጥና ወይ father ወይ mother እና father ወይ አንቺ ያሸነፈውን ሰው ትመርጫለሽ። እሱ ሰው አይ፣ አንተ ውድድር
ዳኝነት ላይ እኔ ጎበዝ ነኝ። እኔ ልዳኛቸው።
እኔ ደግሞ እንትን ቀጠሮ አለ።
እኔ ልዳኛቸው።
ቀጠሮ አለብኝ። አሁን።
ቀጠሮ አለብኝ። ሙዚቃውን ሳትጨርሱ?
አይ ቀጠሮ የደረሰ፣ ቀጠሮ የደረሰ።
እሺ።
እየደጋገመ ናፈቀኝ አንድ ሰው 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 እስገባ ሁላ ሸገር ወረዳ
ይገኝ ቢካለ አባይ ሚዲያ።
ካሻገ ወዲያ ካሻገ ወዲያ ገላ ከኛ ወዲያ አቀና አገር ሀገና ናናናና። በቃ አሸንፊያለሁ። ስራ እኮ ነው።
ለሽልማት ኪዲ መቀመጥ ይቻላል። ለሽልማት ግን ይጌ እምቢ ስላለ ሶስት ሶስት ስለሆነ ያሰብነው ከአባይ ሚዲያ አንድ ሰው እንምረጥ፣ ሶስት እንዲሆኑ ተወዳ
እንዴ።
ስለምወድሽ ነው። ይጌ እሷ እምቢ አለች በሆነ ምክንያት ግድ ነው።
ደስ ያለ ነው።
እኔ የምልሽ ባሏን ግን አለመጥራት ከባድ ነው። ከእናትና አባቷ ጋር ይጠራ የኬኩ ጊዜ።
የሚጫወቱት ልጆችስ ሶስት ጨዋታ አላቸው።
አይ አንዱን ይቀንሱ። ይጌ ማን አሸነፈ? ይጌ ማን ዳኛ ነኝ ብሏል።
ከውዝዋዜው ስንጀምር ጎበዝ ነች። በተለይ መሰናበት ላይ ቆንጆ ነው። እሺ ፍሌ ፍላጎትሽ ጥሩ ነው፣ ግን ኪዶ በጣም ማህበረሰቡ ሁሉ ወንዱን አይደለም ሴቱን ለማማለል ትልቅ እንቅስቃሴ በማድረግ credit ኡን ወስዳለች። ስለዚህ ቅድስት ገብረስላሴ ዘብሔረ
አሸንፋለች። ግን ቅድም እኔ ብዬ ነበር ኪድን ነው አሸናፊ የሚለው። እሺ አጨብጭቡላት፣ አሸናፊ ሆናለች። ስለዚህ እሷ ናት ወደዚህ መታ ስጦታዋን የምትሰጥልን ማለት ነው። ብቻዋን አችል ረዳት ጥሪ። ትቁም። ቲጂዬ ቆመች ተቀበያችሁ። ላንቺ ነው ስጦታው።
መሀል ላይ ያዥ።
ተቀበልና አስቀምጥላት። ተቀብላ አስቀምጥላት። ተቀብላት አስቀምጥላት ከታች።
ጨረስኩ።
ቀጣይ አንቺን የምናመሰግን
ሊዳ
እሷ የፕሮግራሙ አዘጋጅ። ዘመንን ለማታውቋት የዚህ ፕሮግራም አዘጋጅ ዋና ደጋሿም ጠንሳሿም እሷ ናት። ካልተሳሳትኩ 17 ወይ 18 ዓመቷ ነው። የ12ኛ ክፍል ተማሪ ናት። የዛሬ ዓመት 11ኛ ክፍል ተማሪ ሆና አዳማ ወሊያዳ አዳራሽ አዲስ አበባ ውስጥ አሉ የምትሏቸውን ሁሉ የአነቃቂ ንግግር ተናጋሪዎች በሙሉ ለአዳማ ወጣቶች ጋብዛ ሙሉ አዳራሽ ሞልታ እኔንም ከአዲስ አበባ ፕሮግራም መሪውላ ከአዲስ አበባ ነው የጠራችው እና ሆቴል ስፖንሰር አስፈቅዳ አድረን በጣም ደማቅ ፕሮግራም አዘጋጅተን የመጣነው። አሁን ደግሞ ዘመን ሾው የሚል የዩቲዩብ ቻናል አላት። መድረሻም በቃ አገምቱ። በጣም ድንቅ ልጅ ናት። አጨብጭቡላት። ከኔ ጋር ጥቂት ቆይተን መልሰን እንገናኛለን። ትንሽ ሰዓት አብረን ስለምናሳለፍ ያው ኬክ እንቆርሳለን። የቲጂ ቀን ስለሆነ ግን ቲጂ እዚሁ ትሁን፣ ከተቻለ ባለቤቷ ከጎኗ ይሁን። ከዛ ጊታር የሚጫወቱልን ልጆች አሉ። ወደዚህ መጥተው እነሱን እሱን ይጫወቱልንና ቲጂ ላንቺ ክብር። ስለዚህ እነሱ ይሄን ይጫወታሉ። የዘመን ሀሳብ በኋላ ትነግራችኋለች። እኔን ግን እንደገባኝ ዛሬ ቲጂን የመረጠችው ቀጣይ አቅሟ በፈቀደላት መልኩ ወርም ሁለት ወርም ቢፈጅ እያንዳንዳችሁን እንደዚህ የሆነ ነገር እያደረገች thank you ብላ ማመስገን እና አንደኛ በህይወት እያለን እንመሰጋገን የሚለው ሀሳቧ ነው። ሌላው ደግሞ በቃ የእናንተ አድናቂ ስለሆነች የመረጠችው ኢንዱስትሪ እናንተ አካባቢ ያለውን ነው እና እናንተን ተራ በተራ በየሆቴሉ እንግዲህ እያንኳኳች እያንዳንዱ ነገር በኋላ እናመሰግናለን። ብዙ የረዱን ሰዎች አሉ። ኬክ ያስጋገረችልን የካልዲስ ባለቤት ፕሮግራሙን ሀሳቡን አውርታት ኬክ አስጋግራላታለች። እዚህ ቦታ የፈቀዱልን የተለያየ ነገር ያደረጉልን ሰዎች አሉ። ይህን ሁሉ አድርጋ ስላዘጋጀች ክብር ይገባታል። ሁሉም ግን ዛሬ ላንቺ ነው።
ሕይወት እንደ ሬት መሯት ታለቅሳለች ቁጭ ብላ፣ መማር ከቶ አልቻለችም። ሩቅ ነው ውሃ ጥሟ፣ አንድ ሰው ይታጣል ወይ ሚያዋድድ ፍላጎቷን? ሀሳቧ ሲሞላላት እልል ትበል እህቴ። ለምንድነው አስተሳሰቤ የምቀይረው? ለምንድነው የእውቀቴ ብልጫ ከሌላው ቢለይ? ለምንድነው ሀብቴ ቢበዛ ቢሰፋ እርሻዬ? ለምንድነው ምድር መች ጠበበችን የጠበበ አይምሯችን ያጋጨናል ከስጋ ወንድማማችነት ጠፍቶ አንድ ነው መገኛችን መቆጠር አያትቅምቅም የሁሉም አባት አዳም ነው የሚሆነው ጀርባችን። ለምንድነው እስቲ አንድ ላይ አስተሳሰቤን የምቀይረው? ለምንድነው የእውቀቴ ብልጫ ከሌላው ቢለይ? ለምንድነው ሀብቴ ቢበዛ ቢሰፋ እርሻዬ? ለምንድነው ሰው ክፉ ሲሆኑ ክፉ አልሆንም ሰው ሲመቀኙ አልመቀኝም ሰው ነኝ ሲሆኑ አውሬ እኔ አልሆንም ሰው ሰው እንድሆን ሰው ነኝ ክፉ ሲሆኑ ክፉ አልሆንም ሰው ነኝ ሲመቀኙ አልመቀኝም ሰው ነኝ ሲሆኑ አውሬ እኔ አልሆንም ሰው ነኝ ሰው እንድሆን የተፈጠረ ለምንድነው? አንድ ላይ በለው አስተሳሰቤ ይበልጣል ከሌላው በላይ? ለምንድነው ሀብቴ ቢበዛ ቢሰፋ እርሻዬ? ለምንድነው?
ሌላው ከአዳማ የቦርን ዴይ ስፓ ባለቤትና ኪያ ላውንጅም ዘመንን የደገፉ ነበሩ። ይህንን መርሃ ግብር ደግፈዋል። ሌላው በጣም እጅግ በጣም አመስግኝልኝ የተባልኩት የቅን ልቦች፣ ያው ቅን ልብ ሲባል ራሱ ብዙዎቻችሁ ታውቁታላችሁ አይደለ? ፍጹም አስፋው ቲጂን ልናመሰግን ትንሽዬ ፕሮግራም ማዘጋጀት ፈልገናል ብላ ዘመን ስትነግረው ልጆቹን ልኮ ሙሉ production ኑን እየቀረጸ ያለው እሱ ነው። ሌላው የፍቅር ማዕድ በፈቃደኛ ወጣቶች ላይ የተመሰረተ የስጦታ system ን የመዘርጋት ዓላማ ያለው ማዕከል ነው። ሀገር አቀፍ የሆነ ሚሊዮነሮችን ለመፍጠርና ሀገር ለማቅናት በሀገር ውስጥና ከሀገር ውጭ ያሉ ሰዎች እንዲሰሩበት የተቋቋመ አገር በቀል ድርጅት ነው። ይህም ድርጅት ከዚህ ዓላማ ጎን በመሆን ዘመንን ደግፎ ነበር። አመስግኑልኝ። እኔ ስለ የዘመን ቀን አስመስየዋለሁ። በቲጂ ቀን ስለ ዘመን ብዙ እያወራው ነው። በግል inspire ስለምታደርገኝ ነው። ብዙ ጊዜ እንዲያስቤ እንዲያስቤ ብላ ስትደውልልኝ ብዙ ቦታ የሆነ ነገር ለመስራት ስገኝ እኔ ነኝ ታናሽ እና ህይወቴ ውስጥ ካሉ ሰዎች ታናሽ ሆና የሚበልጠኝን ሀሳብ የምታስብ፣ በጣም inspire መሆንባት፣ በጣም ማደንቃት ልጅ ናት። ይህንንም ፕሮግራም ስታስብ በብዙ ተደንቄባት ነበር እና እያያችኋት በነገራችን ላይ የሆነ ሀሳብ የሆነ ነገር ታወራችሁና እያያችኋት ትፈጽመዋለች። በዚህ በጣም ነው ማደንቃት። ይሄ ጉዳይ የሆነ ቀን ሀሳብ ነበር፣ የሆነ ሰው ላመስግን አለች፣ እንደ ቀልድ መጣች። የሆነ ቀን አዳማ ነው የምትኖረው፣ አዲስ አበባ መጣች፣ ሆቴል አናገርች፣ የሆነ ሰው እንትናን አገኘሁት፣ እንትን ሆነልኝ፣ እንትን ተደረገልኝ እያለች ያው መሬት ላይ አወርደዋለች። እና የተግባር ሰው ናት። በጣም በጣም ነው እኔ በቃ አነቃቂ ሰውዬ እሷ ናት። ዘመን ወደዚህ ትመጣለች።
እግዚአብሔርን አመሰግናለሁ ሁላችንንም ስላሰባሰበን። እሺ፣ በጣም ነው የማመሰግነው። ይሄንን ሀሳቡን ሳስብ ቀድሜ ሸዬ እግዚአብሔር ያክብርልኝ። በጣም ከመጀመሪያው ጀምሮ ስነግራት ነበር እና ለቲጂ ይሄ ቢያንስ ነው እንጂ በምንም ታምር አያንስም። በጣም ነው የሚያንሰው ይሄ ፕሮግራም። በእኔ ልጅነት ወይ ደግሞ በመቸኮል ይሄንን ሰው ብቻ ሊሆን ይችላል የጠራ ነው፣ ግን በጣም ብዙ ሰዎችን መጋበዝ ከዚህ የተሻለ ማድረግ ይቻል ነበረ። ግን ያው ይቅርታ እየጠየኩኝ ይሄ አይገባሽም አውቃለሁ፣ ግን በቃ ቀጣይነት ያለው ሀሳብ እኔ ለቲጂ ብያ ታውቃለሁኝ። ከዚህ በፊት እኛ ሀገር ላይ በጣም የምናደድበት ነገር አለ። የሰው አይምሮ ውስጥ ምንም ክፋት የሌላቸው ሰዎች አሉ፣ just የሚወደዱ ማለት ነው። ምንም በመስራታቸው እሷማ የማይባሉ ሰዎች አሉ። እነዛ ሰዎች ሲሞቱ እናለቅስላቸዋለን። እኛ ራቅ ያልነው ደግሞ RIP እያለን post እናደርጋለን እና ያ ነገር ይሰማኛል። በጣም ነው የሚያመኝ። ለምን በጣም ብዙ ለሀገር የሚጠቅሙ፣ ለሀገር በጣም ብዙ ያደረጉ ሰዎች እያሉ ከሞቱ በኋላ ለቲጂ አበባ ባስቀምጥላት ወዳት ነበር እኮ ብዬ RIP ብል ምንም ትርጉም የለውም። So እንደዚህ አይነት ሀሳብ ሲታሰብ በትላልቅ አርቲስቶች ሲሆን ዓለም ጋር መደረስ ይችላል በሚል ነው እና ለእናንተ የማስተላልፈው መልእክት በምስጋና ህይወት ሙሉ ይሆናል። ቃሉም የሚለው አመስግኑ፣ ባመሰገናችሁት ልክ ባመናችሁት ልክ እኔ አደርግላችኋለሁ እሰጣችኋለሁ ነው የሚለውና እንደዚህ አይነት አሁን ፕሮግራም ሲዘጋጅ ትዙ በጣም አካብዳው ነው እንጂ እኔ የድንግል ማርያምን ልጅ ይዤ ነው ይሄንን ያሳካሁት። አሳካውም ከተባለ ማለት ነው። አንድ በጣም የምወደውን ምሳሌ ልንገራችሁና እኔ ላብቃ። ልጅ ናትና አባቷ ይጠይቃታል። ልጄ ምን ያህል ታምኚኛለሽ አላት። እንዴ አባቴ 100% አምናሃለሁ አለችው። እሺ አለና ፊት ለፊቷ ቆሞ በይ አሁን ወደ ፊት ለፊትሽ ውደቂ ይይዝሻለሁ አላት። አባቴ አምናሃለሁ እኮ ብላ ወደቀች። እሱም ያዛት። በጀርባም ዞረና ልጄ በጀርባሽ አለው ያዥኝ፣ ውደቂ ይዝሻለሁ አላት። ወደቀች፣ ያዛት። በጣም ርቆ በስተግራ ቆመና ወደፊት ውደቂ ይዝሻለሁ ሲላት እዛ ጋ ሆነማ እንዴት ይዘኛለህ አለችው። ስለዚህ አባት አየሽ መጀመሪያም አታምኚኝም ነበር አላት። ይህንን ምሳሌ ስሰማ ሁላችንም ወደ ህይወታችን ውስጥ እንድናመጣው እፈልጋለሁ። ፈጣሪያችንን አምላካችንን ሰማይና ምድርን ፈጠረ የምንለውን ጌታችንን በምን አይነት ልክ ነው የምናምነው? ቺ ፕሮግራም እኮ ለሱ ምንም ናት፣ ሰው አይደለም ምንም ነገር የሚያሳካው የሚል እኔ ግላዊ እምነት አለኝ። ፈጣሪን ከፊት ለፊትም ከኋላዬም አይደለም በግራም በቀኝም እንዳለ አምኜ ነው የምሰራው እና የሆነ ነገር መጀመር ፈልጋችሁ የሆነ ነገር አስባችሁ አትጀምሩ። እሱ እምነት አይደለም። ገንዘብ ይዛችሁ ቢዝነስ መስራት እምነት አይደለም። በቃ already ገንዘቡ ስላላችሁ በገንዘቡ ማስተካከል እኮ ትችላላችሁ አይደል? Relationship ውስጥ ትዳር ውስጥ ስትገቡ ቆንጆ ጥሩ ሰው እንደሆነ እያወቃችሁ ከገባችሁ እሱ ፈጣሪ ማመን አይደለም። ፈጣሪ ማመን ማለት በግራም በቀኝም በፊትም እንደሌለ እያወቃችሁ ምንም በባዶ ማለት ነው። አዳራሽ ምን ምን ስትል ነበረ? እመብርሃን ትመስገን ምንም የለኝም፣ የ12ኛ ክፍል ተማሪ ነኝ፣ ግን ተሳካ። ለምን? ፈጣሪን ስላመንኩ ስለያዙ። እኛ ብዙ ነገር የማይደረግልን ብዙ ነገር የማይሳካልን ስለማናምንና ስለማናምን ብቻ ነው። ሀገራችን ውስጥ እየተፈጠረ ያለው ነገር እየተፈጠረ ያለው ስለማናምንና ስለማናምን ብቻ ነው። ቃሉ ምንድን ነው የሚለው? በእምነት ይደረግልኛል ብላችሁ ብትጠይቁ የልባችሁ መሻት የአፋችሁን ፍሬ ትበላላችሁ ነው እና መልካም ነገር እናስብ። በተለይ ሚዲያ ሰው ስንሆን እኔ አሁን ታዋቂ አይደለሁኝም እና የሆነ ልጅ ምን አለ፣ ይሄንን ስጦታ ትናንትና ነው የተቀበልኩት በስልክ ነው ያዘዝኩት እና ለማን ነው ሲለኝ ፎቶሽን አሳየሁት። ኦ መጀመሪያ እኮ ታዋቂ ብትሆኚ በነፃ ሰጥሽ ነበር አለኝ። አየህ እዚህ ሀገር ላይ ታዋቂ ነው የሚከበረው። ሰው እናንተ ታዋቂዎች ስለሆናችሁ የምንዘራው ነገር፣ የምንናገረው ነገር፣ የምናስበው ነገር positively ይሁን፣ መልካም ይሁን። አበውም የድሮ ሰዎች ምንድን ነው የሚሉት? መልካም መልካሙን አስብ፣ ደግ ደጉን አስብ አይደል? ቃሉም ያንን ነው የሚለው፣ ሳይንሱም ያንን ነው የሚለው። ስለዚህ መልካም እናስብ።
ሀገራችን ላይ ለሚፈጠረው ነገር ለእነዚህ ህጻናቶች ብለን መልካሙን ብቻ እናስብና መልካሙን ነገር ወደ ህይወታችን እናመጣለን። ከጓደኞቿ በላይ እኔ ቲጂ መግለጽ አልችልም በምንም ቃል፣ ግን ስላሳነስኩብሽ በጣም ይቅርታ አድርጊልኝ። ግን በቃ ምንም ማድረግ ስላልቻልኩ ነው። በጣም ነው የማመሰግነው።
ስጦታ ነበር፣ ለልጆቹ የተዘጋጀ ስጦታ አለ።
Okay፣ እሱ ልጠይቃት። ቆይ እሷ ነው።
ስጦታሽ።
በዚሁ አጋጣሚ ስለ ዘመን አንድ ነገር ልበል። ያስተዋወቀችን ፍሌ ናት። ከፍሌ ጋር ይተዋወቃሉ ናዝሪት እና ስለ እኔ ታወራታለች። ዘመን ስለ እኔ ከፍሌ ጋር ያወራሉ። ስለ እኔ ያላትን ክብር፣ ስለ እኔ ያላትን አድናቆት ለፍሌ ትነግራታለች። ከዛ ፍሌ አገናኘችን። እንደዚህ በጣም ልጅቷ ስታያት 18 ዓመት ናት። ጭንቅላቷ ሀሳቧ ምናምን ነች ማለት ነው። ከዛ በስልክ ብቻ ነው የማውቃት። እድሜዋን አላውቅም ስንት 18 ዓመት እንደሆነች። ድምጿን ስሰማ የትንሽ ልጅ ይመስለኛል ነው የማውቃት። ወሬዋን ስሰማ ደግሞ የ100 ዓመት በጣም የበሰለ። ከዛ ድምጿ ስለባሰብኝ የልጅነት ድምፅ ስለሰማሁ አንቺ ግን እድሜሽ ስንት ነው አልኳት። ከእድሜ ከነገርኩሽ ትዬ ሀሳቢ የልጅ ይመስልሽና አታምኚኝም አለችኝ። ግድ የለም ንገሪኝ አልኳት። 18 ገምቻለሁ። ማለት እድሜዋ ትንሽ ይሁን እንጂ እኛ ከኖርነው በላይ ልቃ የምታስብ፣ ያሰበችውን ነገር ከማድረግ ወደኋላ የማትል መሆኗን አውቄያለሁ። በዛ ላይ ደግሞ ዘመን ሾው የሚለውን subscribe አደረግኳት። የምታወራዋን ነገር ይገርማል። በዚህ እድሜ እንደዚህ ሰዎችን ሊያነቃቃ የሚችል፣ ተስፋ እንዳይቆርጡ የሚያደርግ፣ እውነት አሁን እኛ ስላወቀን 18 አልናት እንጂ ሸዋ ላይ subscribe አድርገን የምታወሯቸውን ነገሮች ብታዩ በጣም ማመን ነው የሚያቅታችሁ። በጣም ልትመሰገን ልትደነቅ የሚገባ፣ አደርገዋለሁ ያለችውን ነገር ከማድረግ ወደኋላ የማትል መሆኗን ጉልበቷን አይቼዋለሁ። የ18 ዓመት ልጅ አለች። እውነት በጣም ጉልበታም ናትና ጉልበትን ለሰጣት፣ አድርገዋለሁ ያለችውን እንድታሳካ ቀድማ አስፈንጥራ የላከችው ንጉሱን ነውና ንጉሱን ደግሞ በእውነት በቅንነት በታማኝነት ካመን ነው እንዳሰብነው እንደ አእምሯችን አይደለም፣ ካሰብነው በላይ የሚያደርግ ነውና ንጉሱ አያሳፈራትም፣ አያሳፍርሽም። ወደፊት እደጊልኝ የኔ ማር ልጄ እደጊልኝ፣ እግዚአብሔር ያክብርልኝ። ባከበርሽልኝ አይደለም ከዛ በላይ እግዚአብሔር ያክብርልሽ።
ስልኬ ላይ ነው። ስጦታሽን ስጪ፣ ስጦታሽን። የስጦታ ዋጋው ሰጪው ነው ይባላል። አሁን ይሄ ያሳልነው ስዕል፣ ኬኩ፣ አንዳንድ የልጅ የሚመስሉት ጉዳዩ ምኑም ምኑም ሳይሆን የስጦታ ዋጋው ሰጪው ነው እና ራሳችን እዚህ የተቀመጠ ሰው ሁሉ ራሱን ጊዜውን ነው የሰጠሽ ቲጂዬ። ኬክ እንቁረስ። አሁን ኬክ ወደዚህ ይዘውልን ይመጣሉ። የቲጂ አባትና እናት ወደዚህ መጥተው መርቀዋት ኬክ
ሰላም ይስጣችሁ። እርስ በርስ መተሳሰብ ከምንም በላይ ነው። መፋቀርም የፍቅር ሁሉ መጀመሪያ፣ እግዚአብሔርን ማክበር ነው። እግዚአብሔርን ያከበረ ፍቅርን በየአቅጣጫው ያገኛል። ይህ ድርጊት ሊያድግ እንጂ ሊኮስስ ስለማይገባው እደጉበት፣ ተመንደጉበት። እኔ ባጎደልኩት አያሌው ንጉሴ።
ይቅርብሽ እማዬ።
ይመርቁ።
እሺ፣ እንደምን ዋላችሁ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። እንግዲህ ለዚህ ሁሉ ያደረሳችሁን ልጆቼን ትልቅም ትንሽም ሕፃንም ሳይል እግዚአብሔር ይባርካችሁ።
አሜን።
ብሩክ ሁኑልኝ። አዎ፣ እንግዲህ ለልጄ የሰጣችሁትን አከባበር ሁሉ ለእናንተም ይድረስ። እኔ በበኩሌ እኔ እንጃ አልችል ብዬ ነው፣ ይቅርታ ለመናገር አልችል ብዬ ነው እንጂ ሌላ አይደለም። እና እግዚአብሔር ይስጥልኝ፣ እድሜ ይስጥልኝ፣ ሀገራችንን ሰላም ያድርግልን። ሁላችሁም ወጥታችሁ ግቡልን። እግዚአብሔር ይስጥልኝ።
እሺ ቲጂዬ፣ ኬኩን ከቆረስን በቃ ማዘር ይቀመጡ። እሺ ወይ እዚህ ይቀመጡ ቲጂዬ። ከዛ አንቺ
አባቴ ገና ጎረምሳ ነኝ።
ሙዚቃውን ክፈትልን እንግዲህ እናጨብጭብ ሁላችንም። ቲጂዬ እንወድሻለን።
የክፋት ደስታ መች ፈቅደህ ንጹህ ነው አልከኝ የቀን ወደህ ተገኝተህ አንተ
አስገቢው አስገቢው ቁረሽ አብራችሁ።
የክፋት ደስታ መች ፈቅደህ ንጹህ ነው አልከኝ።
እንዴት ዋላችሁ? እቺን ቀን ባርኮና ቀድሶ ለዚህ ማዕረግ እንድናይ ላደረገልንና ቲጂዬ ለሚያንሳት ፕሮግራም ስለተገናኘን ክብር ምስጋና ይሁን። ቲጂዬ ያንሳታል። ይሄ በእውነት ነው የምለው። እኔ ብዙ ጊዜ እላለሁ ማንም ሰው አንቺን አያውቅሽም እላታለሁ እና በጣም ንጹሕ ልብ ያላት ጥሩ ሰው መልካም ሰው ነች። ለማንም ቅድም ትኑ ተናግርሻል። ትክክለኛ ነገር ነው። ቲጂ ለሰው ነው የምትኖረው እንጂ ለራሷ የማትኖር ሰው ነች። በሜሪጆይ ደግሞ በጣም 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 የምንወዳቸው ቤተሰቦች ናቸው። ካፕቴን በኃይሉና አርቲስት ትዕግስት ግርማን ቤተሰቦቻችሁንም እንኳን ደስ አላችሁ እላለሁ። ሁሉ እዚህ የተገኛችሁ ደስ ብሎናል። ናቲ በጣም የምንወዳቸው ለእኔ ቤተሰቦቼ ናቸው። ምንም የታወቀ ነው። በጣም የሚገርመው የእኛ አምባሳደር ሆና ቲጂ በየመድረኩ ለሕፃናትና ለአረጋውያን ሳትናገር ለኢትዮጵያ ሳትናገር ወርዳ አታውቅም። እኛ ጋር የሚያደርጉት የሚገርም ነው። በቤተሰቡ ቁጥር እኛ ጋር ሕፃናቶችና አረጋውያንን ስፖንሰር አድርገዋል። ስፖንሰር አድርጎ በየወሩ ብር መስጠት ብቻ አይደለም፣ በየተወሰነ ጊዜ የቤተሰብ ፍቅር እየጋበዟቸው ፍቅር የሚሰጧቸው ናቸው። ሌላው ስፖንሰር አድርገው ደግሞ ለስራ ያበቁት እቤት እየሄደ ተመርቆ ከነሱ ጋር እንደ ቤተሰብ የሚጠያየቅ ልጅ ያላቸው ቤተሰቦች ናቸው። ይሄንን ስናይ ስንቶቻችን አድርገናል ነው። ቅድም ብላለች ከመድረክ ሰው ስንሆን ቅድምም በጊታር ሲጫወት ነግሮናል። ሰው መሆን ያስፈልገናል። ጌታችን ኢየሱስ ክርስቶስ በመስቀል ላይ ተቸንክሮ ፍቅሩን ሲሰጠን ሰው ሁኑ ብሎ ነው እንጂ ዝና፣ ስልጣን፣ ገንዘብ የትም አያደርስም። በመጨረሻ ሰዓት ጌታችን ሲመጣ የሚጠይቀን ጥያቄዎች አሉ። ኑ እናንተ ብርኳን ወደዚህ እለፉ ሲለን ብራብ አብልታችሁኛል፣ ብጠማ ጠጥታችሁኛል የሚለውን ስራ ስንሰራ ነው። ስለዚህ እነ ቲጂዬ ከልጆቹ ጀምሮ ቲጂዬም ካፕቴንም ሲሰጡ ከልጅነታቸው ጀምሮ የኖሩ ስለሆነ እግዚአብሔር አምላክ ይባርካችሁ። በእውነት ነው የምላችሁ፣ ትልቅ ሰዎች ናችሁ። በልጆቻችሁ በልጅ ልጅ ይባርካችሁ። የአስቴርን ሞገስ ይስጣችሁ። ሁሌ እልሻለሁ ቲጂ የአስቴርን ሞገስ ይስጥሽ እላታለሁ። በሄደችበት አንደበተ ርቱዕ ያርግሽ ጌታ መድኃኔዓለም እላለሁና አሁንም ተባረኩልኝ። እዚህ የመጣችሁ ሁሉ ተባረኩ። ሸዬ ይጌ ፓስተር እንዳለ በጣም የምንወደው ወንድማችን መሀላችን አለና ፓስተር
ለምን አጠሪውም?
ፓስተር እንዳለ በጣም እንወደዋለን፣ በጣም እናመሰግነዋለን። እኔ እንደ ልጄ የማየው ወንድሜ ነው። ሰው መሆንን ያየሁት እሱ ውስጥ ነው። ስለዚህ እኛ ሃይማኖት፣ ፖለቲካ፣ ጎሳ ምናምን የቆሻሻ ነገር ሳይገድበን አንድ ሆነን ኢትዮጵያን እንርዳት። ኢትዮጵያን ደግሞ ከፍ የምናደርጋት የተቸገሩትን ሕፃናትና አዛውንቶችን ስንረዳ ነው። እኛ እዚህ ያለን ብዙዎቻችሁ የሜሪጆይ ቤተሰብ ናችሁ። በመጨረሻም የምጠይቃችሁ ባልናገር ልናገር 9600ን OK ብላችሁ የሜሪ ጆይ ቤተሰቡ ነው። 1 ብር ለአንድ ወገን። እንግዲህ ሶስት እንጀራ ነው በወር የምንጠይቃችሁ። ዛሬ አንድ እንጀራ 10 ብር ገብቷል። በወር ውስጥ ሶስት እንጀራ ለተቸገሩ ብትሰጡ ከነቲጂዬ ጋር ሆነን እኛ በየክፍለ ሀገሩ የአረጋውያን ማዕከል እንገነባለን፣ የህፃናት ማዕከል እንገነባለን፣ ጎዳና ተዳዳሪ እንረዳለን፣ በየቤቱ የታመሙትን እንጠይቃለን፣ እንመግባለን። በጋራ ይሄንን መልካም ነገር እንስራ። አመሰግናለሁ። ተባረኩ።
ማናችሁም ብዙ ሀሳብ ቢኖራችሁ ምንም ማድረግ አትችሉም። ሰላም የሚባለው ነገር ከሌለ እዚህ ሰላም ይብዛ እያለን እንጫወታለን። ሰላም ዋጋው ስንት
ነው የሚሸጠው? የሰላም ንጉሥስ ማን ነው? የት ነው የሚገኘው? የሰላም ንጉሥስ ማን ነው? የት ነው የሚገኘው? ሰላሟ ይብዛ ሀገሬ፣ ሰላሟ ይብዛ፣ ሰላሟ ይብዛ ሀገሬ፣ ሰላሟ ይብዛ። የሰላም ንጉሥ ለሀገሬ ይግባ መንደሯ። የሰላም ንጉሥ ለሀገሬ ይግባ መንደሯ። ቢሆንልን ቢሆንልን በዚህ ዘመን መተባበር ነው የሚበጀን ተያይዘን፣ እንዳንጠፋ እንዳንጠፋ ተገፋፍተን፣ ምን ይማራል መጪው ትውልድ ከዚሁ ትግል? ቢሆንልን ቢሆንልን በዚህ ዘመን መተባበር ነው የሚበጀን ተያይዘን፣ እንዳንጠፋ እንዳንጠፋ ተገፋፍተን፣ ምን ይማራል መጪው ትውልድ ከዚህ ትግል? ሰላሟ ይብዛ ሀገሬ፣ ሰላሟ ይብዛ፣ ሰላሟ ይብዛ ኢትዮጵያ፣ ሰላሟ ይብዛ። የሰላም ንጉሥ ለአገሬ ይግባ መንደሯ። የሰላም ንጉሥ ለአገሬ ይግባ መንደሯ። ቢሆንልን ቢሆንልን በዚህ ዘመን መተባበር ነው የሚበጀን ተያይዘን፣ እንዳንጠፋ እንዳንጠፋ ተገፋፍተን፣ ምን ይማራል መጪው ትውልድ ከዚህ ትግል? ቢሆንልን ቢሆንልን በዚህ ዘመን መተባበር ነው የሚበጀን ተያይዘን፣ እንዳንጠፋ። ለተራበው ለተጠማው ይውረድ እንደ ጠል ከሰማይ፣ ሰሜን ደቡብ ምዕራብ ምስራቅ ብሎ ይደር ሰላም ይዋል። ሰላም ሰላም ይሁን ሰላም ሰፈራችን ቀያችንም፣ ሀገሬ ሰው ከቶ አይክፋው ይሁንለት ደስታ ሰላም። ለተራበው ለተጠማው ይውረድ እንደ ጠል ከሰማይ፣ ሰሜን ደቡብ ምዕራብ ምስራቅ ብሎ ይደር ሰላም ይዋል። ሰላሟ ይብዛ ሀገሬ፣ ሰላሟ ይብዛ፣ ሰላሟ ይብዛ ኢትዮጵያ፣ ሰላሟ ይብዛ። የሰላም ንጉሥ ለአገሬ ይግባ መንደሯ። የሰላም ንጉሥ ለአገሬ ይግባ መንደሯ። ቢሆንልን ቢሆንልን በዚህ ዘመን መተባበር ነው የሚበጀን ተያይዘን፣ እንዳንጠፋ እንዳንጠፋ ተገፋፍተን፣ ምን ይማራል መጪው ትውልድ ከዚህ ጥንቅቅ? ቢሆንልን ቢሆንልን በዚህ ዘመን መተባበር ነው የሚበጀን ተያይዘን፣ እንዳንጠፋ እንዳንጠፋ ተገፋፍተን፣ ምን ይማራል መጪው ትውልድ ከዚህ ጥንቅቅ? ሰላም ሰላም ይሁን ሰላም ሰፈራችን ቀያችንም፣ የአገሬ ሰው ከቶ አይክፋው ይሁንለት ደስታ ሰላም። ለተራበው ለተጠማው ይውረድ እንደ ጠል ከሰማይ፣ ሰሜን ደቡብ ምዕራብ ምስራቅ ውሎ ይደር ሰላም ይዋል።
እጅግ በጣም ነው የምናመሰግነው። እግዚአብሔር ያክብርልኝ። ከትልቅ ከትንሽ ይህንን ፕሮግራም ለማድረግ በጣም ብዙ ሰዎች ተባብረውናል። በሀሳብም ብዙ የተባበሩ ሰዎች አሉና የካልዲስ ኮፊ ባለቤት ጸደይ አስራት እጅግ በጣም ነው የማመሰግነው። ምክንያቱም በዚህ ጊዜ ሀሳብ በጣም ረክሷል እና እንደዚህ ያደርጋለሁ ሲል እሺ በቃ ውሰጂ የሚል የለምና በእምነት ነው ደስ ያለሽን ኬክ ውሰጂ ያለችኝ። ለዛ እጅግ በጣም ነው የማመሰግነው። እዚህ የመጣችሁ የፍፄ ቅን ልቦች እጅግ በጣም አመሰግናለሁ። ዩ ፒክቸር ብዙዎቻችሁን ጠርታለች ይመስለኛል። እንግዲህ ያው በሌላ ፕሮግራም እንገናኝ። ምናልባት ደግሞ ከፍ አድርገነው ሊሆን ይችላል። አመሰግናለሁ።